ሰላም ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ sound ነው የሚሆነው። እንዲሁም ደግሞ ከ sound ጋር የተገናኙ calculation ኦችን እንዴት መስራት እንደምንችል እናያለን ማለት ነው። So ከዛ በፊት sound ምንድን ነው ከሚለው እንጀምር። Sound የ wave አይነት ነው። የትኛውም wave ደግሞ ምን ያደርጋል? Energy ን carry ያደርጋል። Energy ን move በሚያደርግበት ጊዜ ይዞ ነው የሚሄደው። ስለዚህ sound ም wave ከመሆኑ አንጻር ምን ያደርጋል? Energy ን carry ያደርጋል ማለት ነው። ነገር ግን travel ባደረገ ቁጥር፣ move እያደረገ በመጣ ቁጥር energy ውን lose እያደረገ ይመጣል። ለምሳሌ አንድ ሰው እዚህ ጋር ቢኖርና እዚህ ጋር ደግሞ ሌላ ሰው ቢኖር ከዚህ የሚጮህበት ሰው ነው ወይስ ከዚህ የሚጮኸው ሰው ነው ለዚህ ሰው የበለጠ የሚሰማው? ከዚህ የሚጮኸው ነው። ምክንያቱም ደግሞ እዚህ ጋር ያለው distance ምን ስለሆነ፣ ቅርበት ስላለው ማለት ነው። ስለዚህ ትንሽ distance ብቻ ነው እዚህ ጋር sound ኡ move ያደረገው። ከዚህ ሲሆን ግን more distance move እያደረገ ስለመጣ energy ም lose እያደረገ መጥቷል ማለት ነው። ለዛ ነው ከሩቅ የሚጮህ ሰው በደንብ የማይሰማን ድምፁ፣ መንገድ ላይ lose እያደረገ ስለሚመጣ energy ውን ማለት ነው ያ sound wave። It is generated by a series of vibration። የተለያዩ vibration ኖች በሚፈጠሩበት ጊዜ ምንን produce ያደርጋሉ? Sound ን produce ያደርጋሉ። ስለዚህ የትኛውም ነገር sound ን produce እያደረገ ያለ ወይም ለሚፈጠረው sound እንደ source፣ እንደ ምንጭ እያገለገለ ያለ ነገር in the state of vibration ያለው፣ vibrate ሳያደርግ ሳውንድን መፍጠር አይችልም ማለት ነው። ለምሳሌ እኛም ስናወራ ሳውንድን እንፈጥራለን አይደለ? አንገታችንን ነክተን check ብናደርገው vibration አለ። አንገታችን ውስጥ larynx ወይም ደግሞ voice box የምንለው part አለ። ያ part ነው vibrate ስለሚያደርግ ድምፅን የሚፈጥረው ማለት ነው። ስለዚህ ሁል ጊዜ አንድ ነገር sound እየፈጠረ ነው ማለት vibration አለ ማለት ነው። Sound እንዴት ነው ታዲያ travel የሚያደርገው? Travel ያደርጋል ካልን sound needs material medium to pass from one place to another። ከአንድ ቦታ ወደ ሌላ ቦታ ለመሄድ material medium ያስፈልገዋል። ይሄ ማለት በ vacuum ውስጥ መሄድ አይችልም ማለት ነው። ኢት ካን ኖት ፓስ። Vacuum የምንለው አየር የሌለበት፣ particle የሌለበት free የሆነ ቦታ ነው፣ ባዶ የሆነ ቦታ ማለት ነው። እንደዚህ አይነት ቦታ ውስጥ sound travel ማድረግ አይችልም፣ ምክንያቱም material medium ስለሚያስፈልገው ማለት ነው። ይሄ material medium solid ሊሆን ይችላል፣ liquid ሊሆን ይችላል፣ ጋዝ ሊሆን ይችላል። ነገር ግን በ vacuum ውስጥ መሄድ ስለማይችል mechanical wave ብለን እንጠራዋለን። Mechanical wave የምንላቸው ምንድን ናቸው? Travel ለማድረግ material medium የሚፈልጉ wave ኦች ማለት ነው። ሌላው ደግሞ sound mechanical wave ከመሆን በተጨማሪ ምንድን ነው? Longitudinal wave ነው። በተለያዩ መስፈርቶች ላይ ነው እንደዚህ ብለን የከፋፈልነው። ከ longitudinal wave ጋር transverse wave የምንለው አለ። Sound ግን transverse ሳይሆን longitudinal wave ነው። Longitudinal wave ማለት its propagation is parallel to the displacement of the wave። ይሄ ማለት ምን ማለት ነው? Move ሲያደርግ አንድ wave እንደዚህ ከሆነ፣ እንግዲህ vibration ስለሆነ ነው እንደዚህ አድርገን የምንስለው። Move ሲያደርግ እንዴት ነው የሚሄደው? ከዚህ ለምሳሌ ወደዚህ መሄድ ከፈለገ እዚሁ ጎን ለጎን ብቻ ነው vibrate የሚያደርገው በዚህ መልኩ ማለት ነው እንጂ ወደ ላይ እንደዚህ እየወጣ ከዛ ደግሞ ወደ ታች እየተመለሰ በዚህ መልኩ vibrate አያደርግም ወይም አይንቀሳቀስም። ሁል ጊዜ ጎን ለጎን ብቻ እርስ በርሳቸው እንደዚህ እየተነካኩ ወይም ደግሞ እንደዛ vibrate እያደረጉ ነው sound ከአንድ ቦታ ወደ ሌላ ቦታ travel የሚያደርገው። So ይህን በተመለከተ deeper የሆነ ቪዲዮ ማየት የምትፈልጉ ከሆነ link አደርግላችኋለሁ፣ እሱም ማየት ትችላላችሁ። በጣም አሪፍ ቪዲዮ ነው። So transmission ኑን እኒ ስለዚህ ቅድም እንዳልነው ምንድን ነው? Material medium ያስፈልገዋል። ያ material medium ነው ሚዲያ ተብሎ የሚጠራው። ሚዲያ ማለት በውስጡ ሳውንድን የሚያስተላልፍ ነገር ማለት ነው። ይሄ media solid ሊሆን ይችላል፣ liquid ሊሆን ይችላል፣ ጋዝ ሊሆን ይችላል። ነገር ግን sound በሶስቱ ውስጥ በሚያልፍበት ጊዜ በተመሳሳይ ፍጥነት አያልፍም። Solid ውስጥ ያለው speed liquid ውስጥ ካለው speed ይበልጣል። Liquid ውስጥ ያለው speed ደግሞ ጋዝ ውስጥ ካለው speed ይበልጣል ማለት ነው። ስለዚህ highest speed ያለው ወይም ደግሞ sound ሲያልፍ fastest ሆኖ የሚያልፈው solid ውስጥ ሲሆን ነው። Slowest ሆኖ የሚያልፈው ደግሞ ወይም በትንሽ ብቻ speed የሚያልፈው ደግሞ ጋዝ ውስጥ ሲሆን ነው ማለት ነው። እርስ በርሱ በሚያልፍበት ሚዲያ ውስጥ ብቻ አይደለም ደግሞ compare የምናደርገው፣ ከ speed of light ም ጋር compare እናደርገዋለን። Speed of sound ከ speed of light በጣም ያንሳል። Light ነው ቀድሞ travel የሚያደርገው ከ sound ይልቅ ማለት ነው። ይህንን ደግሞ ለማሳየት ነጎድጓድን ወይም መብረቅን ነው የምንጠቀመው። Thunderstorm and lightning የምንለው ማለት ነው። አስተውላችሁ ከሆነ ዝናብ በሚዘንብበት ጊዜ መብረቅን ስናይ መጀመሪያ ብርሃኑ ነው የሚታየው። ከዛ በኋላ ነው የነጎድጓዱን ድምፅ የምንሰማው። ስለዚህ መጀመሪያ የቱ ቀድሞ መጣ? ብርሃኑ መጣ ማለት ነው። Light ኡ መጣ። ስለዚህ የ light ኡ speed ይበልጣል ከ sound ኡ speed ወደሚለው conclusion እንደርሳለን ማለት ነው። The speed of sound in air depends on the temperature of the air። አሁን ደግሞ በአንድ medium ውስጥ ያለውን speed ነው compare የምናደርገው። እራሱ air ውስጥ ነው፣ ነገር ግን temperature ኡ በተለያየ ቁጥር የ sound ኡም speed ይለያያል ማለት ነው። At 0 degree centigrade፣ 0 degree centigrade ላይ ሲሆን Speed፣ የ sound ኡ speed ማለት ነው፣ አየር ውስጥ 331 meter per second ነው 0 ዲግሪ ሴንቲግሬድ ላይ ሲሆን ማለት ነው። Temperature ኡ ግን እየጨመረ በመጣ ቁጥር፣ እየሞቀ በመጣ ቁጥር speed ኡም አብሮ እየጨመረ ይሄዳል ማለት ነው። የ sound ኡም speed temperature ሲጨምር አብሮ ይጨምራል። Temperature ኡ በ1 ዲግሪ ሴንቲግሬድ ሲጨምር speed ኡም የ sound ኡ speed በ0.6 meter per second ይጨምራል ማለት ነው። ስለዚህ ይህንን calculate ለማድረግ ይህን ፎርሙላ እንጠቀማለን። Finally ያለንን V ወይም ደግሞ የ sound ኡን speed ለማግኘት ምን እናደርጋለን? Initial V ያችንን ወይም 0 ዲግሪ ሴንቲግሬድ ላይ የነበረውን 331 meter per second የሚለውን ከምን ጋር እንደምረዋለን? ከ0.6 meter per second per 1 degree centigrade። ይሄ ከየት ነው የመጣው? አሁን ካልነው ነው። 1 ዲግሪ ሴንቲግሬድ temperature ኡ ሲጨምር speed ኡ ደግሞ በ0.6 meter per second ስለሚጨምር times ብለን temperature ኡን እንጽፋለን ማለት ነው። ወደ ስንት ጨመረ? 10 ዲግሪ ነው፣ 20 ዲግሪ ነው። እሱን ደግሞ እዚህ ጋር እናስገባለን። ከዛ ይህንን calculate አድርገን finally በተሰጠን temperature at T ያለችዋን speed ማግኘት እንችላለን ማለት ነው። ለምሳሌ ይሄኛውን ጥያቄ እንስራው። What is the speed of sound in air at 10 degree centigrade? ስለዚህ ምንድነው የተሰጠን? Temperature ነው የተሰጠን 10 ዲግሪ ሴንቲግሬድ። ሌሎቹ ነገሮች አልተሰጡንም፣ ምክንያቱም መያዝ ስላለብን። V naught ስንት ነው? 331 meter per second temperature ኡ 0 ዲግሪ ሴንቲግሬድ ሲሆን ማለት ነው። ከዛ ምን እናደርጋለን? V ነው አይደለ ፈልጉ የተባለው፣ is equal to ብለን V naught plus 0.6 meter per second over 1 degree centigrade times temperature ማለት ነው ፎርሙላችን። አንዳንዴ calculate ለማድረግ እንዲቀለን እነዚህን unit ኦች አንስተናቸው መጨረሻ ላይ የምንጨምርበትም አጋጣሚ አለ። So V naught ቦታ ላይ ምን እናደርጋለን? 331ን እንተካለን። ስለዚህ ቦታ ስለማይበቃኝ SI unit ኦቹን አልጽፍም። 0.6 over 1 እናደርጋለን። ከዛ temperature ተሰጥቶናል 10 degrees። ከዛ ምን እናደርጋለን? 331 ሲደመር አንድ ዜሮ እናጠፋለን። ይሄ ይወጣል ማለት ነው። ስለዚህ ስድስት ይቀረናል። 331 ሲደመር 6 337 ማለት ነው። ስለዚህ ምንድን ነው የተጠየቅነው? V ነው አይደለ? Speed ነው። ስለዚህ በ meter per second መግለጽ ነው። So መልሳችን 337 meter per second ይሆናል ማለት ነው። At what temperature would the speed of sound in air become 361 meter per second? አሁን ምንድን ነው የተጠየቅነው? Temperature ነው የተጠየቅነው። ስለዚህ T ን ነው የምንፈልገው። Would the speed of sound in air become፣ አሁን ደግሞ speed ኡ ተሰጥቶናል አይደለ? VT የምንላት ተሰጥታናለች 361 meter per second። ስለዚህ temperature ኡ ስንት ሲሆን ነው VT ው እንደዚህ የሚሆነው ነው የተባልነው። V naught አሁንም value ዋን እናውቃለን፣ 331 meter per second ነው። ስለዚህ የቅድሙ ፎርሙላ ላይ እንሄዳለን ማለት ነው። VT is equal to V naught plus 0.6 over 1 ሲባዛ በ T ማለት ነው። ከዛ አሁን የተጠየቅነው T ን ስለሆነ ምን እናደርጋለን? እነዚህን ፓርቶች ሪሙቭ እናደርጋለን። ያንን ሪሙቭ ለማድረግ መጀመሪያ ይቺን ወደዚህ እንወስዳታለን። VT minus V naught ይሆናል ማለት ነው። 0.6 over 1 ስለሆነ ያው ነው፣ times temperature ይሆናል። Over 0.6 over 0.6። ከዛ እዚህ ፎርሙላ ላይ እየተካን መስራት ነው ማለት ነው። ስለዚህ T is equal to VT ያችን ስንት ነው? 361። ስለዚህ 361 እናደርጋለን። ሲቀነስ V naught ነው አይደለ? ቀጣዩ ደግሞ ስለዚህ 331ን እንቀንሳለን ማለት ነው። Over አድርገን ለ0.6 ማካፈል። ስለዚህ 0.6 እናደርጋለን። 361 ሲቀነስ 331 30 ይሰጠናል። Over 0.6 ለማካፈል እንዲመቸን times 10 times 10 እናደርገዋለን። ስለዚህ ስንት ይሰጠናል? 300 ሲካፈል ለስድስት ማለት ነው። በስድስት አንድ፣ 30 በስድስት ስንት ነው? አምስት። ስለዚህ T ስንት ይሰጠናል ማለት ነው? 50 እናገኛለን። Temperature ስለሆነ በዲግሪ ሴንቲግሬድ እናስቀምጠዋለን ማለት ነው። The speed of sound in solids and liquids። ስለዚህ በ solid እና በ liquid ውስጥ ሲያልፍ ደግሞ speed ኡ ምንድን ነው የሚለውን The transmission of sound in different substances depends on the structure of the particles። አሁን ደግሞ ስለ temperature ብቻ አይደለም የምናወራው። በ solid እና በ liquid ወይም ደግሞ በሌሎች substance ኦች ላይ ስናወራ በ particle ኦቻቸው structure ላይ ነው የምናወራው ማለት ነው። Solid እና liquid ን አንድ የሚለያቸው ነገር ምንድን ነው? የ particle ኦቻቸው distance ነው አይደለ? The distance between the particles፣ ያ ነገር ነው የሚለያያቸው። ይሄ ደግሞ distance between the particles ለዚህ ለ speed of sound በጣም ትልቅ የሆነ አስተዋጽኦ ይጫወታል። ምክንያቱ ደግሞ distance between the particles affects how often collision takes place in them። ስለዚህ particle ኦቹ የተቀራረቡ ከሆኑ ምንድን ነው የሚፈጠረው? ቶሎ ቶሎ collide ያደርጋሉ ወይም ቶሎ ቶሎ ግጭት ይፈጥራሉ። ቶሎ ቶሎ ሲጋጩ ደግሞ ቶሎ ቶሎ ምን ይፈጠራል ማለት ነው?
Vibration ይፈጠራል። Vibration ከተፈጠረ ደግሞ sound ቶሎ ማለፍ ይችላል ማለት ነው። ነገር ግን particle ኦቹ የተራራቁ ከሆኑ vibration ቶሎ አይፈጠርም። ስለዚህ speed of sound ም ይቀንሳል ማለት ነው። ስለዚህ the speed of sound is least in gases። ቅድም እንዳልነው በ solid ውስጥ highest ነው፣ በጋዞች ውስጥ ደግሞ least ይሆናል ማለት ነው። ሌላው reflection of sound ወይም ደግሞ echo የምንለው ነው። It is the property of all waves። ሁሉም wave ኦች ምን ያደርጋሉ? Reflect ያደርጋሉ። ለምሳሌ light ን መውሰድ እንችላለን፣ sound ን መውሰድ እንችላለን። Reflect የማድረግ ባህሪ አላቸው። An echo is the bouncing back of sound from surface። የሆነ surface ላይ ሲደርስ sound bounce የሚያደርግ ከሆነ ወይም ደግሞ ነጥሮ የሚመለስ ከሆነ ያንን property echo ብለን እንጠራዋለን ማለት ነው። ይህንን በሚያደርግበት ጊዜ አንዳንድ energy፣ የተወሰነ energy absorb ይደረጋል። በዚህ surface ኡ የተወሰነውን absorb ያደርገውና የቀረውን ደግሞ reflect ያደርገዋል ማለት ነው። አብዛኛው reflect ነው የሚደረገው፣ የቀረው ትንሹ ደግሞ absorb ይደረጋል ማለት ነው። ምክንያቱም wave ምን ያደርጋል ብለናል? Energy ይዞ ይዞራል ወይም energy ይዞ transfer ያደርጋል። ስለዚህ የተወሰነውን energy absorb ያደርገዋል surface ኡ፣ የቀረውን ደግሞ reflect ያደርገዋል ማለት ነው። ግን hard ይሁን soft ይሁን እሱ ላይ ይመሰረታል reflect እና absorb የሚደረገው ብዛት። Hard surface የምንላቸው absorb ከሚያደርጉት ይልቅ reflect የሚያደርጉት ይበዛል። ስለዚህ አሪፍ reflector ኦች ናቸው ማለት ነው። Soft surface የምንላቸው ደግሞ more absorb ያደርጋሉ። ስለዚህ good absorber ኦች ናቸው። ስለዚህ good reflector ኦች አይደሉም ማለት ነው soft ኦቹ። Hard ኦቹ ደግሞ good absorber አይደሉም ማለት ነው። The minimum time required to hear an echo is 0.1 second። አንድ ሰው የሆነ ነገር ተናግሮ ጮሆ ሊሆን ይችላል። Echo ውን ወይም ደግሞ reflect አድርጎ ድምፁን እስኪሰማ ድረስ በትንሹ 0.1 ሰከንድ ይፈጅበታል። ይሄኛውን ማወቅ በጣም አስፈላጊ ነው። So ከዚህ በፊት እንደምናውቀው velocity ወይም ደግሞ speed distance over time ነው አይደለም? Meter per second ስለሆነ ማለት ነው። Echo ላይ ሲሆን ግን ምን ያህል distance ነው የሚሄደው? ድምፁ መጀመሪያ ሲደርስ አለ እስከ surface ኡ ድረስ፣ ከዛ ደግሞ ነጥሮ ሲመለስ አለ። ስለዚህ ሁለቴ ነው distance የሚሄደው ማለት ነው። ስለዚህ ይህን distance ሁለት እናደርገዋለን። ስለዚህ distance ኡን formula ውን ስናገኝ እንዴት ነው የምናገኘው? 2 s is equal to v times t ይሆናል ማለት ነው። S ን ለማግኘት over two over two እናደርጋለን። ስለዚህ S ን በምን ፎርሙላ ነው የምናገኘው ማለት ነው? VT over two በሚለው ፎርሙላ ማለት ነው። ከዚሁ ፎርሙላ ላይ ደግሞ V ን derive ማድረግ ይቻላል፣ T ን derive ማድረግ ይቻላል። ዋናው ሀሳብ ግን distance ኡ ሁለት ስለሆነ እዚህ ጋር ሁለት የምትለዋን ቁጥር መርሳት የለብንም ነው። Minimum distance for an echo to be heard። አሁን minimum time ኡን አይተናል አይደለ? 0.1 ነው። Minimum distance ኡን ደግሞ እዚህ ጋር ባለው formula calculate እናደርጋለን። ስለዚህ distance is equal to VT over two የሚል ፎርሙላ አለን አይደለ? አሁን እዚህ ጋር V ን የቱን ነው የምንጠቀመው? ቅድም V naught እያለን ስንወስድ የነበረው at 0 degree centigrade የ sound speed ብለን የወሰድነው 331 meter per second ን እንወስዳለን። Times ብለን time ላይ ደግሞ የቱን ነው የምንወስደው? ይቺ minimum ኧን time ነው የምንወስደው፣ ምክንያቱም minimum distance ነው calculate እያደረግን ያለ ነው። ስለዚህ 0.1 ሰከንድ እንወስዳለን over two ማለት ነው። ከዛ ሰከንድ በሰከንድ ይጠፋልናል። ይሄንን ስናበዛው 31.1 ነው የሚሆንልን። ይሄ ማለት 1/10 ማለት ነው አይደለ? 0.1 ማለት 1/10 ነው። 1/10 ሲባዛ በ331 ደግሞ 331 over 10 ይሆናል። ስለዚህ አንድ ዜሮ ስትጠፋ point ኡ ወደ ግራ እንዲመጣል ማለት ነው። Over two እናደርጋለን። ይሄንን ስናካፍለው ወደ 16.55 እናገኛለን። ይሄንን approximately አጠጋግተን 17 ሜትር እንለዋለን ማለት ነው minimum distance ኡን። So ይህን ጥያቄ solve እናድርገው። The echo produced by a 1.665 kilometer away cliff is heard after 10 seconds. What is the speed of the sound for this information? ስለዚህ ሁለት ነገር ተሰጥቶናል። አንደኛው distance ኡ ነው። Distance ኡ ስንት ነው የተሰጠን? 1.665 ኪሎ ሜትር ነው የተሰጠን። Time ኡ ደግሞ 10 ሰከንድ ነው የተሰጠን። ቀጥታ ፎርሙላው ላይ አስገብተን ልንሰራው ልንሞክር እንችላለን። ነገር ግን አንድ ማስተዋል ያለብን ነገር ምንድን ነው? ኪሎ ሜትርን ወደ ሜትር መቀየር እንዳለብን ነው። ስለዚህ 1 ኪሎ ሜትር 1000 ሜትር ነው አይደለ? ስለዚህ ወደ ሜትር ለመቀየር simply በ1000 ማባዛት ነው። ይሄን በ1000 ስናባዛው times 1000 ስናደርግ ሶስቱ ዜሮ ይጠፋልናል። ሶስቱ ዜሮ ሲጠፋ ይሄ ወደ ቀኝ ይወጣል ማለት ነው። ስለዚህ 1665 ሜትር ማለት ነው። ከዛ ወደ ፎርሙላችን እንመለሳለን። Two distance ነው አይደለ VT የሚሰጠን፣ እኛ ደግሞ የምንፈልገው V ን ነው። ስለዚህ over t over t እናደርጋለን ማለት ነው። ከዛ V is equal to two times distance ኣችን ስንት ነው? 1665 ሜትር over አድርገን time ኣችን ደግሞ 10 ሰከንድ ማለት ነው። ይህንን ስናካፍለው ወደ 333 Meter per second እናገኛለን ማለት ነው። So መልሳችን ይሄ ነው የሚሆነው የምናገኘው velocity ወይም ደግሞ speed ማለት ነው። So ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።